አጽፋችሁ ስትመጡ ነፃ ነው የምታወጡት የሚባለው ነገር አለ። በጭራሽ አጽፈሽ ስትመጪ ነፃ የምታወጪ እንደሆነ ታውቂያለሽ? ፍሪጅ እንደዚህ ማሽን ነክ ካለ እሱ አዎ ነፃ ይወጣል። ከዛ በተረፈ ልብስ ነፃ አይደለም፣ ያስከፍላሉ። እሱን በአይኔ ነው ያየሁት። እና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ውዶቼ ጉንፋን አለቅሽ ብሎኛል። እንግዲህ 2 ሳምንት ጉንፋን ደህና አድርጎ እየተጫወተብኝ ነው። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ እንደምታዩት ከጀርባዬ ካርጎ፣ እንግዲህ ካርጎ ወስጃለሁ። 2 ቀን ነው የቆየሁት። ማክሰኞና እሮብ እዛ ነበርኩ ማለት ነው። የተደወለልኝ ሰኞ ነበረ። በአንድ ወር ነው የደረሰኝ እቃዬ እና ስለዚህ ሙሉ መረጃ እነግራችኋለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። Like፣ share፣ comment እንዳትረሱ። እንዲሁም ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። እና ውዶቼ እንግዲህ የመጀመሪያ ቀን ሰኞ ሲደወልልኝ ብር ይዘሽ ነይ እንዲሁም ደግሞ ኤርፖርት ጋር ያለ ካርጎ ነይ ነው የተባልኩት። ካርጎ ሁለት ቦታ ነው ያለ። ይሄን ታውቃላችሁ። ሲደወልላችሁ ይነገራችኋል ማለት ነው። ስትሄዱ የሚሰጣችሁ ኮድ አለ ማለት ከላኪው፣ እሱን ኮድ አሳየውኝ። ወደ ውስጥ 10 ብር ከፍዬ ገባው ማለት ነው። ከዛን ከገባው በኋላ ወደ ውስጥ ከገባን በኋላ አሁንም 360 ምናምን ብር ከፈልኩኝ ማለት ነው። እዛም የሆነ የሚሰጠን ወረቀት አለ። እሱን ወረቀት ይዘን ቁጥራችን ቁጥር አለ። ለምሳሌ እኔ 115 ነበር ቁጥሬ። እሱን ቁጥር ይዘን ወደ ነው የምንሄደው፣ ወደ መጋዘን እንሄዳለን። መጋዘን ከደረሳችሁ በኋላ እንግዲህ እዛ ያለ አይነገርም። ቤተሰብ ምናምን ይዛችሁ ከሄዳችሁ ወደ ውስጥ መግባት አይችሉም። ፀሐይ ላይ ነው የሚቀመጡት። በጣም ከባድ ነው ስለ እውነት ማለት ነው። ግን እንደ እድል ሆኖ ለምሳሌ ሰኞ ማክሰኞ ከሆነ ወረፋ በጣም ስለሚበዛ ከቻላችሁ ከሰዓት ሂዱ እና ከሮብ ጀምሮ እስከ አርብ ድረስ ባለው ቀን ወረፋ እንደሌለው እሱን መረጃ ጠይቄያለሁ ማለት ነው። ሌላው የሚፈትሽ ሰው እዛ ጋር የሚፈትሹ ብዙ ሰዎች አሉ። ከነዛ ለእናንተ የሚደርሳችሁ ሰው እንግዲህ ጥሩ ከሆነ እቃውን በጣም ሳይፈትሽ ያው የሻይ አንድ ሁለት ሰታችሁ እቃችሁ በጣም ሳይፈተሽ የቀረጥ የሚያስከፍለውን እያንዳንዷን ቀረጥ ሳያስከፍሏችሁ ማሳለፍ ትችላላችሁ ማለት ነው። እንደ እድል ሆኖ ግን እንግዲህ ለእኔ የደረሰኝ እቃዬ ሰባት ነው። እንደዚህ አይነት ትላልቅ ሰባት ካርቶኒ ነው። አራት ትላልቅ ካርቶኒ እና እንዲሁም ሶስት ሻንጣ ነው። እንግዲህ ለሁለት ነበረ እቃውን የላክ ነው ማለት ነው ያመጣ ነው። እና ይሄን ይመስላል እንግዲህ እቃው ሳይከፈት ወይ ደግሞ እቃው እንዲከፈት ገና ሻንጣው ሳይነካ የሰባቱን ሻንጣ 1400 ተቀበለኝ ማለት ነው። በ200 በ200። ምንድን ነው ብዬ ስጠይቀው ይሄ ግዴታ ነው ትከፍያለሽ አለኝ። ለምን ስለው እኛ እዚህ ጋር የምንሰራ ተደራጅተን ነው፣ ከመንግስት ገቢ የለንም። ለዛ እንዲህ የምንወስዳቸው ብሮች ናቸው ለእኛ ለወር የሚሆኑን ብሎ ተከራከረኝ ማለት ነው። ምንም ነገር አይቀንስም ብሎ አሳየኝ። እያንዳንዷን ሻንጣ በ200 በ200 የያዘ ትላልቅ ካርቶኒ ማለት 60 ኪሎ የያዘ አንድ ካርቶኒ ያለኝ እሱም በሁለት 400 አድርጎ የያዘ ማለት ነው። እንደ አጋጣሚ እሱ የጓደኛዬ ነበረ። ብርድ ልብስ ምናምን ስላለበት ነው ይመስለኛል። ስለ ሁሉም ነገር እንደዛ ከከፈልኩ በኋላ ሻንጣውን ከከፈተ በኋላ እያንዳንዷን ልብስ ማለት ነው አንድ ቲሸርት እንደዚህ እየከፈቱ ነው የሚያዩት። አይ የኔ አልተፈተሸም የኔ እንደዚህ ነው ለሚባለው እንዳልኳችሁ ነው፣ እድል ሊሆን ይችላል። አሁን ጓደኛዬ ከኔ በላይ ነበረ እቃ ይዛ ሄደችው። የከፈለችውን ብር እንዳጋጣሚ ብዙ ነው። ነገር ግን እስከ 6 ሰዓት ጨርሳ ነው የወጣችው። እኔ ቀኑን ሙሉ ማክሰኞ ቀኑን ሙሉ እዛ ውዬ እሮብ ወደ 8 ሰዓት አካባቢ ነው ያወጣሁት ማለት ነው። በጣም ወረፋ ከመብዛቱ የተነሳ እቃዬ ማክሰኞ ወደ 10 ሰዓት አካባቢ ተፈተሸ ማለት ተፈተሸ። ፖሊሶች መጥተው ደግሞ የቀረጥ እስካላዩ ድረስ ማውጣት አልችልም። እቃ አስከፍታችሁ ለሽንት እንኳን መውጣት እንደማትችሉ ነው የተነገረኝ። እና ስለ እውነት ቀኑን ሙሉ እዛ ዋልኩ።
እና እቃዬ ስፈተሽ 5,000 ተጠየቅኩ ማለት ነው። እኔ ያው መጀመሪያ ቀድሜ ቀድሜ በጣም ከብዙ ልጆች ስለ ካርጎ ስለጠየቅኩኝ አዳዲስ ልብስ ለምሳሌ match የሆኑ ቱታዎችን ምን አደርጋለሁ፣ አንዱን በአንዱ አድርጌ ስለሸዋወርኩኝ ምንም ከኔ ውስጥ የሚያዝ ልብስ አልነበረም። በዛ ላይ ደግሞ ወረቀቶቹን አንስቼ ነበር፣ ቪዲዮ ስሰራ እናንተ አይታችኋል። ግን የጓደኛዬ አንደኛው አዳዲስ ልብሶች እንደዛው አስቀምጣ ነበረ። እሱን እሱን አይተዋል። እንደዛ አድርጎ አሁን ትልቁና ዋነኛው የኔም በምንድን ነው የወሰደ? የእቃ ብዛት ነበረ። ጃኬቶች ምናምን ነበሩ። እንደዛ አድርጎ እንግዲህ እዛ 5,000 አስከፈለኝ፣ እዚህ 1,400 አስከፈለኝ፣ ውጭ በር ላይ 300 ከምናምን 360 አስከፈለኝ። ገና ሲያወጡ ደግሞ እያንዳንዱ ለሚፈትሹት አራት 400 ሰጧቸው። ወደ ውጭ ሲያወጡ ደግሞ ከመጋዘን ሲያወጡ ደግሞ 1,000 ብር ተቀበሉኝ ማለት ነው። ጠቅላላ ያወጣሁት 8,000 ብር ነው ያወጣሁት እኔ። እንግዲህ የባለፈውን ቪዲዮ ስሰራላችሁ ነግራችሁ ነበረ። $800 ነው። $800 እንግዲህ በ60 ስታስቡ ምን ያክል ይመጣል? እንግዲህ ለካርጎ ከሚባለው በላይ ነው የከፈልኩት ማለት ነው። በጣም ከሚባለው በላይ ነው ብር የከፈልኩት ለካርጎ። ለእናንተ አንድ መንገር የምችለው አንደኛ እቃችሁን የምፈትሽላችሁ ሰው ያው እሱ የእድል ነው፣ ምንም ማድረግ አትችሉም። ጥሩ ሰው ሊገጥማችሁ ይችላል፣ መጥፎ ሰው ሊገጥማችሁ ይችላል። ነገር ግን እቃ ስትልኩ ትኬት ምናምን ማንሳት አለባችሁ። Match የሆነ ልብሶችን ደግሞ ለያይታችሁ ማስቀመጥ መቻል አለባችሁ። እንዲሁም ደግሞ ኤሌክትሮኒክ ወይ ደግሞ double የሆነ እቃ ነው ምናምን ለሚባለው double ም ካልሆነ ጥሩ ነገር ካዩ ቀረጥ ይጽፋሉ ማለት ነው። አንድ ቀረጥ ይጽፋሉ በወረቀት፣ እያንዳንዷ ቲሸርት እንደዚህ ነው፣ እንደዚህ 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 እያሳዩ ነው የምጽፉት እና እንደዚህ አይነት ነገሮች ነበሩ። እግዚአብሔር በሚያውቀው ማለት ነው። አንድ ጓደኛዬ ማለት እዛ ውስጥ ነው የተተዋወቅኳት። ሻንጣ ነው። ሻንጣ ውስጥ አሪፍ አሪፍ ሸሚዞች አሏት፣ ጫማዎች አሏት። 30,000 ነው ያስከፈሏት ለአንድ ሻንጣ። ምናልባት ላታምኑ ትችላላችሁ። ቪዲዮ ለመቅረጽ ሞክሬ ነበር፣ ግን እዛ ጋ no camera ይላል በትልቁና ካሜራ መቅረጽ አይቻልም። ይሄ ነው ልላችሁ የምችለው። So ለ200 ከምናምን ኪሎ፣ 280 or 290 ወደዛ ነው የሚደርሰው። የኔ ብቻ አይደለም የጓደኛዬም አለበት። እንግዲህ 8,000 ምናምን ነው ከፍዬ ያወጣሁት። ከዛን ወደ ሻሸመኔ የኔን እቃ ለማስላክ 1,000 ብር ነው የከፈልኩት። እዛ ጋር እቃ ለሚሸከሙት 200 ምናምን ምናምን አይደለም፣ እንደዚህ ትላልቅ አሁን በሺዎች የከፈልኳቸውን ነው ምነግራችሁ ማለት ነው። የኔን ትራንስፖርት የወንድሜን ሳላስገባ ለእቃ ብቻ 1,000 ብር ከፍዬ ነው ወደ ሻሸመኔ ያመጣው። ሻሸመኔ ከደረሰ ደግሞ ወደ ቤት መድረስ አለ። ብቻ በአጠቃላይ እጅግ በጣም ፈታኝ ነው። እግዚአብሔር ይመስገን። እንግዲህ ይሄን ያደረግኩት ጤና ስላለኝ ነው። እግዚአብሔር እናንተንም ለሀገራችሁ ያብቃችሁ፣ ፈጣሪ ይጠብቃችሁ። በካርጎ እንግዲህ ካርጎን አስመልክቶ ሌላ ጥያቄ፣ እንግዲህ ላም አለች ግቢ ውስጥ። በነገራችን ካርጎን አስመልክቶ ሌላ ጥያቄ ይኖራችኋል ብዬ አላስብም። ምክንያቱም እዛ ጉምሩክ ላይ ቀረጥ ያስከፍላል። አዎ በደንብ ያስከፍላል። ሌላኛው ነገር ደግሞ አጽፋችሁ ስትመጡ ነፃ ነው የምታወጡት የሚባለው ነገር አለ። በጭራሽ አጽፈሽ ስትመጪ ነፃ የምታወጪ እንደሆነ ታውቂያለሽ? ፍሪጅ እንደዚህ ማሽን ነክ ካለ እሱ አዎ ነፃ ይወጣል። ከዛ በተረፈ ልብስ ነፃ አይደለም፣ ያስከፍላሉ። እሱን በአይኔ ነው ያየሁት። እንግዲህ ከኔ በፊት የወሰዳችሁ አላቅም። ትላንት ግን እኔ ሳወጣ በአይኔ ነው ያየሁት ማለት ነው። ለዛ እንዴ ቀረጥ ነፃ ነው አይደል ብዬ፣ እንዴ ከቀረጥ ነፃ ተብሎ ካጻፍን ለምንድን ነው የምንከፍለው ብዬ በስነ ስርዓት ስጠይቅ ከቀረጥ ነፃ የሚባለው ማሽን ነኮችን እንጂ ልብስ እንደዚህ ማንኛውንም ነገር አይደለም ብሎ መለሰልኝ ማለት ነው። እና ይሄም አለ እንግዲህ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ፈጣሪ ይጠብቃችሁ። ሀሳብ አስተያየት ካላችሁ በ comment ላይ እንድታስቀምጡልኝ በአክብሮት እጠይቃችኋለሁ። እንግዲህ አይኔ ውሃ ቋጥሯል።
ጉንፋን ነው። ፊቴም እንዳያችሁ አፍንጫዬ ምናምን ተላልጧል። አዋራውም አለ። ያው በጣም በጋ ነው፣ በጣም አዋራ አለ። ሻሸመኔ ደግሞ በጣም የሌለ አዋራ ነው እና ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እመጣለሁ። በያላችሁበት ፈጣሪ ይጠብቃችሁ። Bye bye።